ሶስቱ ህወሓትና አንዷ ትግራይ። የሰሞኑ የህወሓት አዲስ ሰውነትና ነባር ሰውነት እንዲሁም ምንነቱ ያልታወቀው የመሃሉ ህወሓት ነገር እንዲሁ እየተመላለሰ ብዙ ጥያቄዎችን እየጫረብኝ ተቸገርኩ። ብዙ ነገር አልገባኝም። አሁን በፌዴራል መንግስት በኩል ሶስት አይነት ህወሓቶች ተፈጥረዋል። የቀድሞ የብልጽግና ሸሪክ፣ የኢህአዴግ ፈጣሪና ከህጋዊ ወራሾቹ አንዱ የነበረው የድሮ ህወሓት አለ። በፓርላማ በኩል የጨረቃ ምርጫ ብታደርግ እንተያያለን የተባለው፣ ኋላም አሸባሪ የተደረገው፣ ከዚያም ከፌዴራሉ ጥምር ኃይሎች ጋር አዲስ ኃይል TDFን አደራጅቶ ወደ ውጊያ የገባው፣ ከዚያ ከፌዴራሉ ጋር በፕሪቶሪያና ናይሮቢ ስምምነትን ፈርሞ ሰላም ያወረደው፣ ግን ደግሞ አሁን እውቅና ሊሰጠው ያልተፈለገው ይህ የመሃሉ ህወሓት አለ። ሶስተኛው ህወሓት ደግሞ እነ አቶ ጌታቸው ረዳ ከአብይ ወራፊነት ወደ አብይ ካዳሚነት ከተሸጋገሩ ወዲህ በአብይ ጦር የደቀቀችውን ትግራይን ለመጠገን፣ የህዝቡን ጥያቄ ለመመለስ ከባድ ቢሆንም ካደማው መንግስት ጋር አብሮ የመስራት፣ ነገሮችን ወደ ነበሩበት የመመለስ ፈታኝና አደገኛ ኃላፊነት የተጫነበት አዲሱ ህወሓት። አሁን ደግሞ ሌላ ከፌዴራሉ ጋር ተሞዳምዶ አዲስ ልዩ የህወሓት መታወቂያ ወረቀት የተቀበለው፣ የድሮውን ሁሉ በጀርባው አዝሎ ድክ ድክ የሚለው የደጺው ህወሓት ደግሞ አለ። እንግዲህ ህወሓት እያልን ስናወራ በአዲሱ የመግባቢያ ቋንቋ መሰረት ሶስትም አንድም ስለሆኑት፣ የሆነ ምስጢራዊ አንድነትም ልዩነትም ስለተቸራቸው የህወሓት ስላሴዎች ነው ማለት ነው። አንድ፣ ህወሓት በምርጫ ቦርድ ከፓርቲነት ተሰረዘ ከተባለበትና በምክር ቤቱ አሸባሪ ተብሎ ከተፈረጀበት ጊዜ ጀምሮ እስከ አሁኑ በልዩ ሁኔታ ተመዘገበ እስከተባለበት ድረስ በመካከሉ ባለው ጊዜ ውስጥ ህወሓት የሰራቸው ስራዎች፣ ያሳለፋቸው ውሳኔዎችና የፈጸማቸው ስምምነቶች ህጋዊ ሰውነት ባለው አካል እንደተፈጸሙ እንደ ህጋዊ ተግባራት ተደርገው ይቆጠራሉ ወይስ አይቆጠሩ? ፕሪቶሪያም ሆነ ናይሮቢ የተፈራረመውና ያን በተመለከተ እየተደራደረ ያለው ይኸው አካል አይደለም ወይ? ሁለት፣ በህወሓት ፈቃድ መሰረዝ፣ አሸባሪ መባልና በልዩ ሁኔታ መመዝገብ መሃል ባለው ረጅም ጊዜ ውስጥ በተከናወኑ ጉዳዮች የትግራይን ህዝብ ወክሎ የፍትህና የተጠያቂነት ጥያቄዎችን ማቅረብ፣ የካሳ ክፍያ ጥያቄዎችን ማንሳት እና የቀደሙ ሁኔታዎችን የመመለስና መልሶ የመገንባት ጥያቄዎችንና ስምምነቶችን ማድረግ የሚችለው አካል ማን ነው? ከዚህ ጋር በተያያዘ የሚገኙ መብቶችም ሆነ ተጠያቂነቶችን የሚወስደውስ ማን ነው? ሶስት፣ የህወሓት አመራሮች ህወሓት በፌዴራሉ ኃይል እውቅና በተሰረዘበት ወቅት ላስተላለፏቸው ውሳኔዎችና ለፈጸሟቸው ወይም ላስፈጸሟቸው ድርጊቶች ኃላፊነቱን የሚወስዱት በግላቸው ነው ወይስ እንደ ህወሓት ድርጊቶች ይቆጠራሉ? አራት፣ የፌዴራሉ መንግስት ህጋዊ ሰውነቱ ተሰርዟል ከተባለና ከአሸባሪ ድርጅት ጋር የፈጸማቸው የተለያዩ ስምምነቶችስ ህጋዊ ስታተሳቸው እንዴት ነው የሚታየው? ስምምነቶቹስ ህጋዊ ነበሩ ወይስ እንዳልተፈጠሩ እንዳልተፈረሙ ሊቆጠሩ ነው? ከዛ እንደ አዲስ ከአዲሱ በልዩ ሁኔታ ተመዝግቧል ከተባለው ህወሓት ጋር ሊፈረሙ ነው? ምንድነው ደረጃቸው የስምምነቶቹ? ህጋዊነታቸውስ? ሁለቱም ተፈራራሚዎች እስከተቀበሏቸው ብቻ የሚሰነብቱ፣ በሂደት ግን ፈራሾች ወይም ከመነሻቸው ህገወጥ ወይስ ምንድነው የእነዚህ ስምምነቶች ህጋዊ ሁኔታ? አምስት፣ አሁን ያለውንና ከበፊቱም የሚታወቀውን ያንኑ ህወሓት በምዝገባ ከተሰረዘበት ጀምሮ እስከ አሁን ድረስ በመሃል ያለውን ሰውነትህን አላውቅልህም ብሎ መካድ ወይም ቅቡልነቱን መንሳት ያስፈለገበትስ ለምንድን ነው? ስድስት፣ ከዚህ ጀርባ ያለ ኢኮኖሚያዊ፣ ፖለቲካዊ ወይም ህጋዊ ፍላጎት አለ? ህወሓት በመሃል ላለው ጊዜ እንደ ፓርቲ በመቀበልና ባለመቀበል መካከል የሚከሰት ወይም የሚከተል ውጤት አለ? ሰባት፣ ያሁኑ እንደ አዲስ በልዩ ሁኔታ ተመዝግበሃል የሚል ወረቀት የተሰጠው ይሄ ህወሓትስ ለመሆኑ የበፊቱ ከስረዛው በፊት የነበረውን ህወሓት መብቶችና ግዴታዎች የመውረስ መብት ያለው ድርጅት ነው? ወይስ የበፊቱ ህወሓት ህጋዊ ሞት ሞቶ ተቀብሮ ያበቃለትና ስለዚያ ምንም የማያወራ፣ የድሮውንም ህወሓት መብቶች አንስቶ ሂሳብ የማይተሳሰብና ከኢህአዴግ ክፍፍል ወይም ክስመት በፊት በጋራ ያፈራውን ሀብቱንና ንብረቱን የሚገባውን እንዲሰጠው የመጠየቅ፣ የመከራከር፣ የመደራደር ስልጣን ያለው ህጋዊ ወራሽ ነው? ወይስ ያኛው ተቀብሮ ያለፈ ታሪክ ሆኗል? 8። አዲሱ ህወሓት በጦርነቱ ምክንያት የትግራይን የተያዙ በጀቶች እንዲለቀቁለት፣ ውዝፍ ደሞዞች፣ የፕሮጀክት ክፍያዎች፣ የግንባታ በጀቶች ወዘተ ይመለሱልኝ ብሎ ወደኋላ የመመልከት ስልጣኑን የተነጠቀ forward looking ወይም futuristic ብቻ የሆነ ነው? 9። የመሃሉ ህወሓት የፈጸማቸው ድርጊቶች ሁሉ ህጋዊ ሰውነት ባልተሰጠው ጊዜ የተከናወኑ ስለሆኑ ሁሉም ህገወጥ ተብለው ውድቅ ይሆናሉ? ወይስ ከነዚህ የህወሓት ድርጊቶችና ውሳኔዎች መሃል የፌዴራል መንግስቱ እኔን ይጠቅሙኛል፣ እቀበላቸዋለሁ ያላቸውን እየመረጠ ግማሹን ህጋዊ ቀሪዎቹን ደግሞ ህገወጥ ሊያደርጋቸው ነው? ወይስ ከነመኖራቸውም እውቅና አይሰጣቸውም፣ እንዳልተፈጠሩና እንዳልተከናወኑ ይቆጠራሉ? ወይስ በምን መልኩ ነው የሚታዩት? 10። ለመሆኑ ህጋዊ ፓርቲ ሆኖ ለመንቀሳቀስ መስማማት ማለት የፌዴራል መንግስቱን አካሎችና ውሳኔዎችን ለመቀበል መስማማት ተደርጎ ከተወሰደ፣ ውሎ አድሮ የፌዴራል መንግስቱ ፍርድ ቤቶች ጌታቸው አሰፋን ወይም ሌላን የድሮ ህወሓት አምጡ የሚል ትዕዛዝ ቢሰጥስ? የበፊቱ ጨዋታ ቢደገምስ? አዲሱ ህወሓት ትዕዛዙን ካልተቀበለ ድጋሚ ጦርነት ይነሳል ወይ? የትግራይ ፍርድ ቤት በፌዴራል ባለስልጣናት ላይ የእስር ማዘዣ ቢያወጣ ጨዋታው ይፈርሳል? ወይስ እንደዚህ ያሉትን አጓጉል ነገሮች በተመለከተ በመሃለኛው ህወሓትና በፌዴራሉ መካከል የተደረሰ ስምምነት አለ? እነዚህን የመሳሰሉ ጥያቄዎች ናቸው እየተተለተሉ ያስቸገሩኝ። ይህን የድሮውን ህወሓት፣ የመሃሉን ህወሓትና የአዲሱን ህወሓት ነገር በደንብ አብላልቼ እስካፍታታው ጊዜ የሚወስድ ስላሴያዊ ምስጢር መሰለኝ። እረፍት ግን ሊሰጠኝ አልቻለም። ለምሳሌ ፍርድ ቤት የሆነ ክስ ይዘህ ብትሄድ ለክስህ መነሻ የሆነህ ያነሳኸው ጉዳይ አንተን የሚጎዳህን ነገር የሚመለከት መሆኑን ወይም አንተን ሊጠቅም የሚችል መሆኑን የክስ ምክንያት የሚባለውን ሳታስረዳ ዝም ብሎ ክስህን አይቀበልህም። ከነገሩ አንተን የሚጠቅም አሊያም የሚጎዳ ነገር ማየት ይፈልጋል። አለበለዚያ የክርክር ሱስህን ለማርካት ሲል ጊዜውን በአንተ አንጃና ግራንጃ አያቃጥልልህም። የምትከራከርበት ጉዳይ መብትህን የሚከለክል ወይም መብት የሚሰጥህ መሆን አለበት። አለበለዚያ የክስ ምክንያት የለህም ብሎ ያሰናብትሃል። አሁንም ህወሓትን በሶስት ከፍሎ ማስተናገድ የተፈለገበት የሆነ አይነት ምክንያት ያለው ይመስለኛል። የድሮ ህወሓት፣ የመሃሉ ህወሓትና የአዲሱ ህወሓት vocabulary ዝም ብሎ በመሰለኝና በደሳለኝ የተፈጠረ concept ና classification አይመስለኝም። በሌላ አቅጣጫም ደግሞ ካየነው የህወሓት በሶስቱ ስላሴዎች አምሳል አንድም ሶስትም ሆኖ መቀረጽ ወይም መታየት ምንም ለውጥ የማያመጣ ቢሆን ኖሮ በህወሓት በኩል እሰጥ አገባና ክርክርም አይነሳበትም ነበር። በአዲሱ በወልዱ ህወሓት ካርዳቸው ሊቆረጥባቸው የተፈለጉት የድሮው የአቡ ህወሓትና የመሃሉ እውቅና የተነፈገው መንፈሱ ህወሓት ይህን ጉዳይ አጥብቀው ሲቃወሙና ጽሑፍ ሲመላለሱ፣ ጉባኤም ይምከርበት ብለው ጉባኤ ሲጠሩና አይጠራ ሲሉ ሲወዛገቡ ሲነታረኩ ተመልክተናል። ጉዳዩ ምክንያት አለው። አብይና ቡድኑ ለምንድን ነው የድሮውን ህወሓት ከአሁኑ ህወሓት የሚያገናኘውን የመሃሉን ህወሓት ቆርጠው መጣል የፈለጉት? ምን አስበው ነው? ምን ፈርተው ነው? ምን ልዩነት ስለሚፈጥር ነው? ብቻ በዚህ ጉዳይ ብዙ የግድ መፈታት ያለበት እንቆቅልሽ አለ። እዚህ መሃል ቀሎ የሚታየን የሆነ የተወሳሰበ ነገር አለ። አሊያም ደግሞ በጣም ቀላል መሆን የነበረበት ግን ደግሞ ተወሳስቦ እንዲታየን የተደረገ ያለ ነገር አለ። ከዋናዎቹ ተጫዋቾች ውጪ ማናችንም በካታንጋ ላለነው ተመልካቾች ሳይቀር የኳሷ አካሄድ በትክክል የተገለጠልን አይመስለኝም። አልገባኝም። በዚህ መሃል ነው አንዱ የትግራይ ህዝብ አጣብቂኝ ውስጥ ተቀርቅሮ መተንፈሻ ያጣው። ከጎኑ ሁለት አውሬዎች ሊነካከሱ ጥርሳቸውን ሲሞርዱ በጩኸቱ ሰቀቀን ወጥሮታል።
በዚያ ማዶ ደግሞ ደም የማይጠግብ አውሬ መሬት እየጫረ ያጓራባቸዋል። ተጋሩ ዛሬም በጽናት ያለ ተገዢና ለማኝነት መንፈስ ቆመው ሲያያቸው ኮሽታ እያሸተተ በማይመለከታቸው ጉዳይ ከቶ አጠፋቸዋለሁ እያለ ዘራፍ ይላል። ሊያጠፋቸው ሲፈልግ ህወሓትና ተጋሩ በሙሉ አንድ ናቸው ይልና መልሶ ፓርቲና ህዝብ አይቀላቀሉም ሲል ትሰማዋለህ። ቆይ ህዝቡ ነው እንዴ አሁን ጉባኤ ያደረገው? በሀገሩ የሴራና ሴረኞች መብዛት እኛንም የሴራ ተንታኝ ያደረገን እኮ ጎበዝ። ሰላም ለተጋሩ ወገኖቻችን፣ ሰላም ለህዝቤ በሙሉ እንዲሆን እየተመኘው አበቃው።